آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው፣ ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1. ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2. የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3. ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4. ከማንኛውም ደባል ሱስ ነፃ የሆነ። 5. የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6. ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ነው በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሀሩን መረጃ ሰዓታችን ነው። አብራችሁ እንድትቆዩ ጋበዝኳችሁ። መረጃዎችን ወደ እናንተ በማድረሱ በኩል ከማል ኑርዬ አብሬያችኋለሁ። ቀዳሚ መረጃችን የሚሆነው በደቡብ ወሎ ዞን ወረባቦ ወረዳ በረዶና ነፋስ ቀላቅሎ በጣለው ከባድ ዝናብ ጉዳት ማድረሱ ተገልጿል። በደቡብ ወሎ ዞን ወረባቦ ወረዳ በረዶና ነፋስ ቀላቅሎ የጣለው ከባድ ዝናብ መሬት መንሸራተት እንዲሁም 955 ሄክታር ማሳ በሸፈነ ሰብል ላይ ጉዳት ማድረሱን የወረዳው ግብርና ጽሕፈት ቤት ተናግረዋል። የወረባቦ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አደም አህመድ እንዳሉትም በወረዳው ሐምሌ 29 2016 እስከ ነሐሴ 7 በተለያዩ ቀናት በረዶና ነፋስ ቀላቅሎ የጣለው ከባድ ዝናብ በመሬት መንሸራተት እንዲሁም በጎርፍ አደጋ ጉዳት አድርሷል ብለዋል። ጉዳቱ የደረሰው በወረዳው በሚገኙ 10 ቀበሌዎች ስለመሆኑ የገለጹት በዚህም ከ955 ሄክታር በላይ መሬት በሸፈነ ማሳ የበቆሎ፣ የስንዴና የማሽላ፣ የባቄላና ቋሚ አትክልቶች ላይ ጉዳት ማድረሱንም አስገንዝበዋል። በቢስቴማ ከተማ የደረሰው የመሬት መንሸራተትም 37 ቤቶች ላይ ጉዳት አድርሷል ያሉ ሲሆን በደረሰው ጉዳትም 1829 ሰዎች ከቤት ንብረታቸው መፈናቀላቸውንም ችግር ላይ መሆናቸውንም ገልጸዋል። የደረሰው ጉዳትን መልሶ ለማቋቋም እንዲሁም ለማልማት እየተሰራ እንደሚገኝ የገለጹ ሲሆን ማህበረሰቡም የቋጠሩ ውሃና አካባቢዎች የማጠንፈፍ እንዲሁም የማፍሰስ ስራ እንዲሰራ ኃላፊው አሳስበዋል። አጋር አካላትም እንዲሁም ማህበረሰቡ እኒህ በችግር ላይ ያሉ ወገኖችንም ድጋፍ እንዲያደርግላቸውም ጥሪያቸውን አቅርበዋል። በተመሳሳይ ዜና ከሌላ የኢትዮጵያ አካባቢ ያገኘነውን ዜና ወደ እናንተ እናደርሳለን። በስልጤ ዞን በተከሰተው የጎርፍ አደጋ የተፈናቃይ ቁጥር እጅግ በጣም እየጨመረ መምጣቱናም ሁሉም ድጋፍ ወገን እንዲያደርግ ጥሪ ቀረበ። በስልጤ ዞን የተለያዩ ቀበሌዎች በደረሰ የጎርፍ አደጋ የጉዳት መጠኑ እጅግ አሳሳቢ መሆኑ፣ ተፈናቃዮች የምግብ እጥረትና የጤና እክሎች የሚጨምር በመሆኑም በሀገር ውስጥና በውጭ የሚኖሩ ትውልደ ኢትዮጵያን እንዲሁም የኢትዮጵያን ወገኖች ድጋፍ እንዲያደርጉም የስልጤ ወረዳ ዋና አስተዳዳሪ አቶ ሳሎኔ ፋጤ ጥሪ አቅርበዋል። በተከሰተ የጎርፍ አደጋ የተፈናቀለ ሕዝብ ክፍሎች በወረዳ ደረጃ ግብረ ኃይል ተዋቅሮ እየተሰራ መሆኑን የገለጹት ዋና አስተዳዳሪው ተፈናቃዮቹን በዘላቂነት ለማቋቋም ሁሉም የቻለውን ድጋፍ እንዲያደርግም ጥሪያቸውን አቅርበዋል። በወረዳው በሚገኙ አራት ቀበሌዎች የተከሰተ የጎርፍ አደጋ መጠን በመጨመሩም በሰውና በንብረት ላይ እያደረሰ ያለው ጉዳት መጨመሩንም ገልጸዋል። እስከዛሬ ድረስ ብቻ ከ6,000 በላይ የሚሆኑ ነዋሪዎች ቤት አልባ መሆናቸውንና በምስራቅ ስልጤ ወረዳ ግብርና ጽሕፈት ቤት አስታውቋል። በዚህም ምክንያት ቀያቸውን ጥለው ተፈናቅለው በተለያዩ ቦታዎች እንደሚገኙና እጅግ በጣም ችግር ውስጥ እንደሚገኙም ነው የተገለጸው። በጎርፍ አደጋው 485 ሄክታር መሬት ቋሚና ዓመታዊ ሰብል በጎርፍ ሙሉ በሙሉ ከጥቅም ውጭ መሆኑንም የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ የሆኑት አቶ ጀማል ሐሰን ገልጸዋል። የጎርፍ አደጋው በወረዳው በሚገኙ ባሎቃሪሶ፣ ምዕራብ አየቆጮና ምስራቅ አየቆጮ እና እንዲሁም ሰዳጎራ ቀበሌያት የከፋ ጉዳት የደረሰ መሆኑንም አቶ ጀማል ሐሰን ተናግረዋል። በወረዳው ምዕራብ አየቆጮ ቀበሌ የተፈናቀሉ ነዋሪዎች በሰጡት አስተያየትም በአደጋው ከቤት ንብረታቸው መፈናቀላቸውም በዚህ ምክንያት ከፍተኛ ጉዳት እየደረሰባቸው እንደሚገኝም ማህበረሰቡ ድጋፍ ሊያደርግላቸው እንዲሁም የሚመለከተው አካልም ትኩረት ሊሰጣቸው እንደሚገባ ጥሪያቸውን አቅርበዋል። በተለይም በወረዳው በስልጢ ወረዳ ማለት ነው በየዓመቱ ይህ የጎርፍ አደጋ በተደጋጋሚ የሚደርስ በመሆኑም የሚመለከተው አካል ትኩረት ሰጥቶ ለአንድና ለመጨረሻ ጊዜ ችግሩን ለመቅረፍ እንዲሰራም ጥሪያቸውን አቅርበዋል። ከስር በሚገኙ አካውንትም የአካባቢውን የተፈናቀሉ ወገኖችን ለመርዳት የአቅምን ያክል ድጋፍ እንድታደርጉም ጥሪ ቀርበዋል። ፈዘኪር አብደላ አብድራህማን የቁርአን ማህበር በመጪው መስከረም 1 የተማሪዎች የምርቃትና ጠቅላላ ጉባኤ ያካሂዳለሁ አለ። ፈዘኪር አብደላ አብድራህማን የቁርአን ማህበር በሐጂ አብደላ አብድራህማን ረሂሙላህ የተመሰረተና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ያለው ተቋም ሲሆን ማህበሩ ከዚህ ቀደም በአማራ ክልል ሰሜን ጎንደር በተለያዩ የገጠር ወረዳዎች ቁርአንን የመቅራት እድል ላላገኙ ከ1000 በላይ ልጆችን ቁርአን እንዲቀሩ ማመቻቸቱ ተገልጿል። በተጨማሪም ባሳለፍነው ዓመት በ2016 ዓመተ ልደት በአራት ዞኖች በ20 ወረዳዎች 1200 ቁርአን የመቅራት እድል ያላገኙ ልጆችን ቁርአን የሚቀሩበት መንገድ ያመቻቸ ሲሆን ይህን ስራ በተጠናከረ መልኩ ለማስቀጠልናም አጠቃላይ የሰራቸውን ስራዎች ዓመታዊ ሪፖርት መስከረም 1 2017 ዓመተ ልደት በአዲስ አበባ ጦር ኃይሎች በሚገኘው ኤሞ ታወር አዳራሽ እንደሚያካሄድ ገልጿል። በዕለቱም ለ10 ወራት የዳኢነት ስልጠና የወሰዱ ተማሪዎች እንደሚመረቁ የተገለጸ ሲሆን በማህበራዊ የተሰሩ ስራዎችና ወደፊት የታቀዱ እቅዶችን አስመልክቶ ሪፖርት ይቀርባልም ተብሏል። ዕለቱም ኡስታዝ ያሲን ኑሩ፣ ኡስታዝ በድር ሁሴን እንዲሁም ጋዜጠኛ ዲኗሊና ሌሎች ታላላቅ የክብር እንግዶች እንዲሁም የአካባቢው ሙስሊም ማህበረሰብ፣ የአካባቢው ተወላጆችናም በርካታ ጥሪ የተደረገላቸው ታላላቅ እንግዶች ይገኛሉ የተባለ ሲሆን መላው ሙስሊም ማህበረሰብ ይህንን ማህበር በመደገፍ በተለይም በአማራ ክልል በጎንደር ዘርፈ ብዙ የሚደርስበትን ሙስሊም ማህበረሰብ የቁርአን ድጋፍ እና ሌሎች እስላማዊ ድጋፎች እንዲደረጉለት እንዲሰራም ማህበሩን ማገዝ እንደሚገባም ጥሪ ቀርበዋል። የአዲስ ከተማ ክፍለ ከተማ እስልምና ጉዳዮች ምክር ቤት የ2016 የስራ ሪፖርትና የ2017 ዓመተ ልደት የስራ ዘመን እቅድን አስመልክቶ የውይይት መድረክ አካሄደም። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መዋቅር ስር ከሚገኙ የክፍለ ከተማ መጅሊሶች ውስጥ አንዱ የሆነው የአዲስ ከተማ ክፍለ ከተማ እስልምና ጉዳዮች ምክር ቤት የ2016 የስራ ዘመን ያከናወናቸውን ተግባራት ሪፖርትናም እንዲሁም የ2017 የስራ ዘመን እቅዱን አስመልክቶም በትላንትናው ዕለት በአዲስ አበባ አወሊያ መሰብሰቢያ አዳራሽ የውይይት መድረክ አካሂዷል። በውይይት መድረኩ ላይ የአዲስ አበባ እስልምና ጉዳዮች የስራ አስፈጻሚ አባል የሆኑት ኡስታዝ ሐሽም ሽፋን ጨምሮም የአዲስ ከተማ ክፍለ ከተማ እስልምና ጉዳዮች ምክር ቤት አመራሮችንም እንዲሁም የወረዳ መጅሊስ አመራሮች፣ ጥሪ የተገላቸው እንግዶችንም በርካታ የሙስሊም ማህበረሰብ በተገኘበት ነው የውይይት መድረክ ያካሄደው። በመድረኩ የቀረበው ሪፖርትና እቅድ ዙሪያ ከተሳታፊዎች ጥያቄ ቀርበው ውይይት የተደረገባቸው ሲሆን አብዛኞቹን ጥያቄዎችም የክፍለ ከተማው መጅሊስም እንደ ግብአት እንደሚወስዳቸውም ተገልጸዋል።
ሌሎችም ክፍለ ከተማዎች ተሞክሮውን እንዲወስዱ የህብረቱም የ11ዱም ክፍለ ከተማ ደግሞ የህብረቱም መሪ አዲስ ከተማ ሆኗል ከወራት በፊት። ስለዚህ ሌሎችም ክፍለ ከተማ አመራሮች ተሳታፊ ቢሆኑ፣ ቢጋበዙ በዚህ ውይይት ላይ እንደ ልምድ ልውውጥ መልካም ነው ብዬ ይሄንን ጥቆማ መስጠትና ወደፊት መድረኮቻችሁ ሌሎችንም ክፍለ ከተማዎች አንዳንድ ተወካይ ቢጋበዙ የእናንተን ጥሩ ልምድና ጅማሮ ሌሎችም ይቀስሙታል ብዬ አስባለሁ።
የቀረበው ሪፖርትና እቅድ በሙሉ ድምፅ የጸደቀ ሲሆን በውይይቱ መጨረሻም ባሳለፍነው የበጀት ዓመት ጥሩ አፈጻጸም ላሳዩ የወረዳና የክፍለ ከተማ አመራሮች የሽልማት መርሃ ግብር ተካሂደዋል።
ሐዋሳ መርከዘ ሰፋ እስላማዊ ትምህርት ማዕከል ለስምንተኛ ዙር ያስተማራቸውን የሂፍዝ ተማሪዎች በትላንትናው ዕለት በታላቅ ድምቀት አስመረቀ። በሲዳማ ክልል ሐዋሳ ከተማ የሚገኘው መርከዘ ሰፋ እስላማዊ ትምህርት ማዕከል ለስምንተኛ ዙር ያስተማራቸውን የሂፍዝ ተማሪዎች ከ1 ዓመት እስከ 6 ወራት የተማሩ ሲሆን በትላንትናው ዕለት አስመርቀዋል። ከ16 የተለያዩ አካባቢዎች የተውጣጡ 54 ተማሪዎችን ተቀብለው 45 ተማሪዎችን በትላንትናው ዕለት ማስመረቃቸው የተገለጸ ሲሆን የተመረቁ ተማሪዎችም ወደ የአካባቢያቸው በመመለስ የአካባቢውን ማህበረሰብ በኢልም እውቀታቸው እንደሚያስተምሩም ተገልጿል። በመርሃ ግብሩ ላይም ዶክተር ጄለን ሄድርን ጨምሮ በርካታ ጥሪ የተደረገላቸው እንግዶች፣ የአካባቢ ሙስሊም ማህበረሰብንም የመርከዙ አመራሮች፣ የተመራቂ ተማሪ ቤተሰቦች መገኘታቸውን የደቡብ ስቱዲዮ ባልደረባችን አብዱል መጂድ አህመድ ያደረሰን መረጃ ያመላክታል። የዚህንም ሙሉ ዘገባም በሌላ ፕሮግራም ወደ እናንተ የምናደርስ ይሆናል። ወሊሶ ከተማ የሚገኘው የዳሩል ቁርአን መርከዝ ለ12ኛ ጊዜ የቁርአን ሂፍዝና የተለያዩ የእስላማዊ ትምህርት ሲከታተሉ የነበሩ ተማሪዎችን አስመረቀ። በኦሮሚያ ክልል ወሊሶ ከተማ የሚገኘው የዳሩል ቁርአን መርከዝ 12ኛ ጊዜ የቁርአን ሂፍዝና የተለያዩ እስላማዊ ትምህርቶችን ሲከታተሉ የነበሩ ተማሪዎችን በትላንትናው ዕለት ማስመረቁ ተገልጿል። በምረቃ ስነ ስርዓቱ ላይ ታላላቅ ዑለማዎች የተገኙ ሲሆን የአዲስ አበባ መጅሊስ ፕሬዚዳንት የሆኑት ሼህ ሱልጣን አማንና የህዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱም፣ ኡስታዝ ሙሐመድ ፈረጅን ጨምሮም ታላላቅ ዑለሞችና የአካባቢ ሙስሊም ማህበረሰብ መገኘታቸው ተገልጿል። በትላንትናው ዕለት የተመረቁ ተማሪዎችም ከተለያዩ የሀገሪቱ አካባቢዎች ተውጣጥተው በወሊሶ በሚገኘው ዳሎር መርከዝ ትምህርታቸውን ሲከታተሉ የነበሩ ተማሪዎች መሆናቸውም ተገልጿል። በተለያዩ ጊዜ በመማሪያ መጽሐፍቶች ላይ እስላም በተሳሳተ ግንዛቤ የሚያንጸባርቅ የትምህርት ስርዓት ሆን ተብሎ በሚመስል መልኩ እየተገለጸ መሆኑ ተነገረም። ከዚህ ቀደም የሰባተኛ ክፍል social science መጽሐፍ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን መካን ሲከፍቱ ከጥቁሩ ድንጋይና ከካዕባ በስተቀር የነበሩ ጣዖቶችን አስወገዱ የሚል ትምህርት እየተሰጠ መሆኑን የተመልክተን የነበረ ሲሆን ይህንን ምልከታም የተለያዩ ፕሮግራሞችን ሀሩን ሚዲያ በመስራት ለህዝበ ሙስሊሙ ማድረሱ የሚታወስ ሲሆን በተለይም ይህ እስላምን በተሳሳተ መልኩ የሚገልጽ መጽሐፍ በአስቸኳይ እርማት እንዲደረግበት መጠየቃችን የሚታወስ ሲሆን የአማራ ክልል መጅሊስም ባደረገው እንቅስቃሴ ክልሉ ላይ የተጠቀሰውን የትምህርት የያዘ መጽሐፍ እንዲሁም ሌላ እንዳልተቀበለ የአማራ ክልል ትምህርት ቢሮ ማሳወቁ ከዚህ ቀደም ተጠቅሷል። ይሁንና ከሰሞኑ ደግሞም የስድስተኛ ክፍል አካባቢ ሳይንስ መጽሐፍ ደግሞ ስለ ድሬ ሼህና ሁሴን ሲያስተምር መስጂዱ ከተለያዩ ሀገራት የሚመጡ ሙስሊሞች ሀጅ የሚያደርጉበት ነው በማለት ኢስላምን በተሳሳተ መንገድ ሲያንጸባርቅ መታየቱን ተከትሎም ውዝግቦችን እያስነሳ መሆኑም ተገልጿል። በመሆኑም በተለይም በተለያየ ጊዜ የሙስሊሙን ማህበረሰብ ስነ ልቦና ለመንካትና ኢስላምን በተሳሳተ መልኩ ለትውልድ ለማስተላለፍ የሚደረጉ ጥረቶች በአስቸኳይ እንዲቆሙና በተለይም እንዲህ አይነት መሰል የትምህርት ስርዓቶችን የሚዘረጉ ባለሙያዎችም ከሃይማኖቱ ተወክለው ሊሆኑ እንደሚገባና በተለይም እስልምና ሃይማኖትን በትክክል ጠንቅቀው የሚያውቁ ሊሆኑ እንደሚገባም ጥሪ ቀርቧል። አልሙህሲን የወጣት ጀማ በድሬዳዋ ከተማ ደማቅ የዳዋ ፕሮግራም አካሄደ። ትውልድን በኢስላማዊ ትምህርት ላይ ለማነጽ የሚጠበቁ ኃላፊነቶችን በተመለከተ የዳዋ ፕሮግራም እየተካሄደ ሲሆን ጥሪ የተደረገላቸው እንግዶች፣ በርካታ መሻይኮችና ዱዓቶች በተሳተፉበት በድሬዳዋ ከተማ በትላንትናው ዕለት ታላቅ የዳዋ መድረክ ተካሂዷል። በመድረኩም ኡስታዝ አቡበክርን ጨምሮ በርካታ ታላላቅ መሻይኮችና ወጣቶች ጥሪ የተደረገላቸው እንግዶች መገኘታቸው ተገልጿል። አራተኛው ሚራሱል አንቢያ ዓመታዊ የዕልም ኮርስ በደማቅ ሁኔታ የመዝጊያ መርሃ ግብር በትላንትናው ዕለት ተካሄደ። በኢብኑ መስዑድ Islamic Center አማካኝነት ሲሰጥ የነበረው የሚራሱል አንቢያ ኮርስ የመዝጊያ ፕሮግራም በኢማም አህመድ መስጂድ በልዩ ድምቀት በትላንትናው ዕለት ተካሂዷል። በፕሮግራሙ ላይ የኮርሱ አስተማሪ የሆኑ መሻይኮችና ጠቃሚ መልእክቶችን ያስተላለፉ ሲሆን ተማሪዎች ድንቅ በሆነ መልኩ የቀሰሙትን እውቀት ለተሳታፊዎች ማካፈላቸውን ኢብኑ መስዑድ Islamic Center ያጋራው መረጃ ያመላክታል። በፕሮግራሙ መደምደሚያም ኮርሱን ሲሰጡ ሲያስተምሩ ለነበሩ ዑለማዎች እንዲሁም ብልጫ ላሳዩ ተማሪዎች የሽልማት መርሃ ግብር እንዲሁም ሰርቲፊኬት እንደተበረከተላቸውም ኢብኑ መስዑድ ያጋራው መረጃ ያመላክታል። ታላቁ አሊምና ዳኢ ሼህ አሚን ኢብሮ የህይወት ታሪክ ዙሪያ የተጻፈው መጽሐፍ በታላቅ ድምቀት ተመረቀ። የታላቁ አሊምና ዳኢ ሼህ አሚን ኢብሮ የህይወት ታሪክ መጽሐፍ በልጃቸው አማር ሼህ አሚን ኢብሮ ተጽፎም በመጠናቀቅ በትላንትናው ዕለት በአዲስ አበባ ኦሮሚያ ባህል ማዕከል በታላቅ ድምቀት መመረቁ ተገልጿል። መጽሐፉን የጻፈው ልጃቸው ኡስታዝ አማር ሼህ አሚን ኢብሮም በምረቃት ስነ ስርዓቱ ላይ እንደገለጸው ለዚህ መጽሐፍ መጻፍ መነሻ የሆነኝ ሀገራችን ላይ ትልልቅ አሊሞች ቢኖሩም የህይወት ታሪካቸው ተጽፎ እንደማይገኝና እየተማሩ ላሉ ሰዎች መማሪያ እንዲሆንና ትልቅ ስራ እየሰሩ ላሉ ዑለሞችም በህይወት እያሉ መመስገን ስላለባቸው ነው ሲል ገልጸዋል። በመጽሐፉ ላይ የሼህ አሚን ኢብሮ ከትውልድ ጀምሮ የትምህርት፣ የወጣትነት ጉዞም እንዲሁም የትግል አሁን ያሉበት ሁኔታ እንደሚያስቃኝም ልጃቸው ኡስታዝ አማር ሼህ አሚን ኢብሮ ተናግረዋል። በመጽሐፍ ምረቃት ስነ ስርዓቱ የፌዴራል መጅሊስ አመራሮችንም ዑለሞች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶች፣ ምሁራን እንዲሁም በርካታ ሙስሊም ማህበረሰብ በተገኘበት በታላቅ ድምቀት መመረቁ ተገልጿል። የዚህን ሙሉ ዝርዝር ፕሮግራምም ሀሩን ሚዲያ በቦታው ተገኝቶ ያጠናቀረ ሲሆን በሌላ የመረጃ ሰዓታችን ወደ እናንተ የምናደርስ መሆኑን እንገልጻለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ መደበኛ ጠቅላላ ጉባኤውን አካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሁለተኛ ዓመታዊ አራተኛ መደበኛ ጠቅላላ ጉባኤውን ባሳለፍነው ቅዳሜ በስቴ ኤዜ ሆቴል አካሂዷል። የጠቅላይ ምክር ቤት ዋና ስራ አስኪያጅ ሀጂ ከማል ሀሩን ለሀሩን ሚዲያ እንደገለጹት በጉባኤው የ2015 የውጭ ኦዲተር ሪፖርትንም የ2016 የስራ ክንውን፣ የፋይናንስና የሀጅ ሪፖርቶች እንዲሁም የ2016 እቅድ መቅረቡም እንዲሁም ውይይት እንደተደረገበትናም የተለያዩ ሀሳቦች እንደተሰጡበትም ተነግረዋል። የፌዴራል መጅሊስ ዋና ጸሐፊ ሼህ ሐሚድ ሙሳ በሰጡት ማብራሪያም በቀጣይ ዓመት የሚካሄደው የመጅሊስ ምርጫን ጨምሮ ጠቅላይ ምክር ቤቱ የሰራቸውን ስራዎች ለጉባኤው አካላት ማብራሪያ መሰጠታቸውም ተገልጿል። ይህን በተመለከተም ሌላ ሀሩን ሚዲያ በቦታው ተገኝቶ ያጠናቀረው ሙሉ ዝርዝር ዝግጅት በሌላ ፕሮግራም ወደ እናንተ እናደርሳለን። ዛሬው የመረጃ ሰዓታችን ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ሰላም በያላችሁበት የዓለም ዳርቻ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።